ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ በመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹስ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ አዲሱ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ውስጥ ለምትገኙ በ0949 13 00 00 ደውለው ይዘዙን። ካሉበት ቦታ እናደርሳለን። በውጭ ሀገራት ለምትገኙ ከሉሉ.com ላይ ብታዙ በቀናት ውስጥ ደጆ ይደርሳል። የዩቲዩብ ሚስጥሮች ከዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና አለ። ይኸውም ቲክቶክ በመላው አሜሪካ ሙሉ በሙሉ አገልግሎት ማቆሙ ተሰምቷል። ይኸውም እንግዲህ ቲክቶክ በአሜሪካ ምክር ቤት እገዳ እንደተጣለበት ከዚህ ቀደም በነበሩኝ ተከታታይ የዜና ዘገባዎች ወደ እናንተ ሳደርስ እንደነበር አይዘነጋም። ታዲያም የተቀመጠለት የ9 ወራት ቀነ ገደብ ተጠናቆ በፍርድ ቤትም በተለይም በፌዴራሉ ፍርድ ቤት እንዲሁም በጠቅላይ ፍርድ ቤቱ ሲያደርገው የነበረው ክርክርም ውድቅ መደረጉንና እንዲዘጋ መወሰኑን ተከትሎ ቲክቶክ ይህ ውሳኔ ከመጽደቁ ከ2 ሰዓታት በፊት፣ ከመዘጋቱ ከ2 ሰዓታት በፊት ማለት ነው፣ ራሱን ማጥፋቱ ነው የተነገረው ቲክቶክ ራሱ። ይኸውም እንግዲህ ለተጠቃሚዎቹ ሙሉ በሙሉ ውሳኔው ተግባራዊ ከሚሆንበት 2 ሰዓት አስቀድሞ ሙሉ በሙሉ መቆሙንና አሜሪካውያን ቲክቶክን መጠቀም እንደማይችሉ አጭር መልእክት በአፕሊኬሽኑ ላይ በመጫን ራሱን ሙሉ በሙሉ መሰረዙ ተነግሯል። እንዲሁም አሁን አሜሪካውያን የቲክቶክን application በሚከፍቱ ሰዓት የሚያዩትም ይህንኑ መሆኑንና ምናልባት ትራምፕ አዲስ ነገር ከፈጠሩ ቲክቶክ ወደፊት ሊመለስ እንደሚችል ተስፋውን ገልጾ መልእክት አስቀምጧል ማለት ነው። አሁን ቲክቶክ ሙሉ በሙሉ በአሜሪካ ተዘግቷል። ይህንን ተከትሎ እንግዲህ ሰፋ ያለ ዘገባ አዘጋጅቼላችኋለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃው ዝርዝር እንለፍ፣ አብረን እንከታተለው። በቅድሚያም በመላው ዓለም በከፍተኛ ሁኔታ በአጭር ጊዜ ተወዳጅነትን ማትረፍ የቻለውና በአሜሪካ ከ170 ሚሊዮን በላይ ተጠቃሚዎች ያሉት ቲክቶክ ከአሜሪካ ራሱን ማግለሉ ተሰማ። ከሰዓታት በፊት ቲክቶክ ለመላው ተጠቃሚዎቹ በአሜሪካ ሕግ መታገዱንና ከዚህ በኋላ ቲክቶክን አሜሪካን መጠቀም እንደማይችሉ የገለጸ ሲሆን፣ ከዚህም ባሻገር ቀጣዩ የአሜሪካ ፕሬዝደንት ሆነው ከአንድ ቀን በኋላ ዋይት ሃውስ የሚገቡት የአሜሪካው ተመራጩ ፕሬዝደንት ዶናልድ ትራምፕ አዲስ ነገር እንደሚፈጥሩና ዳግም ቲክቶክን ወደ ገበያ እንደሚቀላቀሉት ተስፋ እንደሚያደርግ ገልጾ ራሱን ከተጠቃሚዎቹ ማጥፋቱ ተነግሯል። ቲክቶክ ከዚህ ቀደም በተጣለበት እገዳ መሰረት ለመዘጋት የሰዓታት ዕድሜ ቀርቶት ከ3 ሰዓታት በፊት ቀደም ብሎ ነበር ቲክቶክ ራሱን ያጠፋው። ቲክቶክ በአሜሪካ እንዲታገድ የተቀመጠው ቀነ ገደብ ሙሉ በሙሉ እያበቃ መሆኑን ተከትሎ የአሜሪካ መንግስት የተለየ ውሳኔ አሊያም ከአንድ ቀን በኋላ ወደ ስልጣን የሚመጡት ዶናልድ ትራምፕ መተግበሪያውን ከአሜሪካ ከመጥፋት ሊታደጉት ይችላሉ በሚል ተስፋ እንደሚያደርግም ገልጿል። ይህ ዘገባ በተጠናከረበት በአሁኑ ሰዓት ቲክቶክ በመላው አሜሪካ ሙሉ በሙሉ መዘጋቱና ተጠቃሚዎቹም በአሜሪካ ምድር ላይ አፕሊኬሽኑን ሲከፍቱ ጥቁር ገጽታ ያለው የሚታይ ሲሆን በዚያም መልእክት መስፈሩ ተነግሯል። መልእክቱም በቅርቡ ቲክቶክ ምናልባት በትራምፕ ውሳኔ ሊመለስ ከቻለ እንጂ አፕሊኬሽኑ መዘጋቱን ይናገራል። የቻይናው ባይትዳንስ ኩባንያ በባለቤትነት የያዘውና በአጭር ጊዜ ውስጥም እጅግ በርካታ ተጠቃሚዎችን ማፍራት የቻለው ቲክቶክ የተሰኘው ማህበራዊ ሚዲያ ኩባንያው ከቻይና መንግስት ጋር ባለው ግንኙነት በአሜሪካ ላይ ብሔራዊ የደህንነት ስጋት ደቅኗል በሚል ባለቤትነቱ ለአሜሪካዊ ገዢ ተላልፎ እንዲሰጥ አሊያም በ9 ወራት ውስጥ እንዲታገድ የሚያስችል ውሳኔ ከ9 ወራት በፊት በአሜሪካ ምክር ቤት ተጥሎበት በፕሬዝደንት ጆ ባይደንም ተፈርሞ ሕግ ሆኖ መውጣቱ አይዘነጋም። ይህንንም ተከትሎ የቲክቶክ ባለቤትነትም ተላልፎ እንዲሸጥ አሊያም እንዲታገድ የተቀመጠው ቀነ ገደብ በዛሬው ዕለት ሙሉ በሙሉ ያበቃ ሲሆን እግዱ ከመተግበሩ ከ2 ሰዓት አስቀድሞ ቲክቶክ ራሱን ከአሜሪካ አግልሏል።
በአሜሪካ የሚኖረው እጣ ፈንታም የማይታወቅ ቢሆንም ኩባንያው ከወዲሁ የአሜሪካ ባለስልጣኖች እግዱን እንዲያስቆሙለት ካልሆነ ግን አገልግሎቱን ከአሜሪካ ሙሉ በሙሉ አስቀድሞ እንደሚያግድ በተናገረው መሰረት ራሱን ከአሜሪካ ያቀበ ሲሆን፣ ቲክቶክ ራሱን ካቀበ ከሰዓታት በኋላ ደግሞ እገዳው በመላው አሜሪካ መተግበር መጀመሩ ተነግሯል። ከቲክቶክ መታገድ ከአንድ ቀን በኋላ ወደ ዋይት ሃውስ የሚገቡት ተመራጩ ፕሬዝደንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ቲክቶክ እገዳውን ለማስቀረት የሚያስችለውን እድል እንዲያገኝ የእግዱ ተፈጻሚነትን በ90 ቀናት ሊያራዝም የሚችል የአጭር ጊዜ ሕይወት ለቲክቶክ ሊሰጡት እንደሚችሉ መናገራቸውን የጠቆመው የአሜሪካው መገናኛ ብዙሃን ኤንቢሲ ኒውስ በበኩሉ ምንም እንኳን ትራምፕ በጉዳዩ ላይ እያሰቡበት መሆኑን ተከትሎ ውሳኔ ላይ እስካሁን ባይደርሱም፣ ነገር ግን ሰኞ ወደ ፕሬዝደንትነት ስልጣናቸው ሲመጡ ለቲክቶክ የተሰጠውን ቀነ ገደብ በ90 ቀናት ብቻ የማራዘም ሐሳብ እንዳላቸው መግለጻቸውን ጠቅሰው፣ በተለይም ትራምፕ ከዚህ ቀደም በምርጫ ቅስቀሳቸውና እስከ ቅርብ ጊዜ ቲክቶክን እታገደዋለሁ፣ አድነዋለሁ፣ እኔን ምረጡኝ በማለት ቅስቀሳ ሲያደርጉ የቆዩ ቢሆንም፣ ከተመረጡና ቲክቶክም የመዘጋቱን እጣ ፈንታ ከቀመሰ ከአንድ ሰዓት በኋላ በወጣው የዜና ገጾች መረጃ ቲክቶክን ትራምፕ ማዳን እንደማይፈልጉና ሊያድኑት የሚችሉትም ለተጨማሪ 90 ቀናት ብቻ መሆኑን መግለጻቸው በርካቶችን አስደንግጧል። የቲክቶክ ባለቤት ኩባንያው ባይትዳንስ የቻይናዊ መሆኑን ተከትሎ ኩባንያው ከቻይና መንግስት ጋር ባለው ግንኙነት የአሜሪካውያን ተጠቃሚዎችን የመረጃ ደህንነት እንዲሁም በአጠቃላይ ለአሜሪካ ብሔራዊ ደህንነት ስጋት ነው በሚል ባይትዳንስ የቲክቶክን ባለቤትነት ድርሻ ለአሜሪካዊ ባለሀብት አሳልፎ እንዲሸጥ ተሰጥቶት የነበረው የ9 ወራት ቀነ ገደብ በዛሬው ዕለት እኩለ ሌሊት ላይ ያበቃ ሲሆን፣ ኩባንያው ውሳኔውን ተከትሎ ባለቤትነቱን አሳልፎ ከመሸጥ ይልቅ የምክር ቤቱን ውሳኔ በመቀበል በአሜሪካም ከፍተኛውን ፍርድ ቤት አማካኝነት ሲሟገት እንደነበረ ያስታወሱት የዜና ዘገባዎቹ፣ ታዲያም የፍርድ ቤት ሂደቶቹ ምንም ለውጥ አለማሳየታቸውን ተከትሎ ቲክቶክ አሁን በመላው አሜሪካ ታግዷል። ከእገዳው ጋር በተያያዘ የባይደን አስተዳደር የሕጉ አፈጻጸም ላይ አዲሱ የትራምፕ መንግስት ወሳኝ ሚና እንደሚኖረው የገለጸ ሲሆን፣ ምንም እንኳን ከ4 ዓመታት በፊት መተግበሪያው ከአሜሪካ እንዲታገድ ጥረት ሲያደርጉ የነበሩት ዶናልድ ትራምፕ የባይደን አስተዳደር ያሳለፈውን ውሳኔ በመቃወም የቲክቶክ ገጽ ሳይቀር በመክፈት ለቲክቶክ ድጋፋቸውን ከማሳየትና በተለይም ደግሞ በርካታ ወጣቶችም እርሳቸው እንዲመረጡ ምክንያት የሆነውን የቲክቶክን አድናለው ፕሮፓጋንዳን በከፍተኛ ሁኔታ ሲያራምዱት የቆዩ ቢሆንም፣ ቲክቶክ መታገዱ ከተነገረ ከአንድ ሰዓት በኋላ ግን ከትራምፕ ተገኝቷል በተባለው መረጃ የአሜሪካ መገናኛ ብዙሃን እንደተናገሩት ትራምፕ ቲክቶክን የሚያድኑት ለ90 ቀናት ብቻ መሆኑን ማስታወቃቸውን ተናግሯል። ቲክቶክ በአሜሪካ ሊታገድ አገልግሎቱም ሊቋረጥ እንደሚችል አስቀድሞ መገለጹን ተከትሎ ሌላኛው የቻይና መተግበሪያ ከፍተኛ ትኩረት በአሜሪካ እየሳበ መምጣቱን ያነሱት ዘገባዎቹ በሚሊዮን የሚቆጠሩ የአሜሪካ ቲክቶክ ተጠቃሚዎችም ወደ ሬድኖት ወደ ተሰኘው የቻይና ሌላኛው አፕሊኬሽን በከፍተኛ ፍጥነት እየጎረፉ መሆናቸውን፣ በተመሳሳይ ከፍተኛ ተከታዮችን በቲክቶክ ማፍራት የቻሉ ይዘት ፈጣሪዎችም ተከታዮቻቸውን በመያዝ ወደ ሬድኖት ከሰሞኑ ሲያመሩ እንደነበር ጠቅሷል። ሬድኖት በአሁኑ ወቅትም በአፕል ስቶር በከፍተኛ መጠን ተጠቃሚዎችን እያፈራ ያለ መተግበሪያ እንደሆነ ሲገለጽ፣ በተመሳሳይ የቻይና ቋንቋ መንደሪን ለመማር የዶሊንጎን የቋንቋ መማሪያ መተግበሪያ የሚያወርዱ ሰዎች ቁጥርም በከፍተኛ ሁኔታ መጨመሩን በማንሳት፣ ምንም እንኳን ሬድኖት ከ10 ዓመታት በላይ ያስቆጠረ አፕሊኬሽን ቢሆንም ባለፉት ጥቂት ቀናት ጊዜ ውስጥ ግን በሚሊዮኖች የሚቆጠሩ አዳዲስ ተጠቃሚዎችን ከአሜሪካ ማፍራቱንና በርካታ ይዘት ፈጣሪዎችም ከቲክቶክ ወደ ሬድኖት እየመጡ እንደሆነ የሚገልጹ ሪፖርቶች ወጥተዋል። ምንም እንኳን ሬድኖት በሚሊዮኖች የሚቆጠሩ አዳዲስ በተለይም ደግሞ አሜሪካውያን ተጠቃሚዎችን ማፍራቱን እንደ ስኬት የሚቆጠር ከመሆኑ ባሻገር የተወሰኑ ቻይናውያን ተጠቃሚዎችም የመተግበሪያው ተጠቃሚዎችን መጨመርና መስፋት ይዘታቸውን በስፋት እንዲያሰራጨውና ተጠቃሚ እንደሚያደርጋቸው ቢያስቡም፣ በተቃራኒው በብዛት ቻይናውያን ተጠቃሚዎች ብቻ የነበሩት መተግበሪያው አሁን ሌሎች በርካታ ተጠቃሚዎችን እያገኘ መሆኑን ሬድኖት የቻይናውያን መለያ መሆኑ እንዲቀር ያደርገዋል በሚል ቻይናውያን ይዘት ፈጣሪዎች ቅሬታቸውን የገለጹ ሲሆን፣ አሁን እጅግ በርካታ የአሜሪካ ይዘት ፈጣሪዎች በዚሁም ሬድኖት ወደ ተባለው app መዞራቸው ተነግሯል።
ገሚሶቹና በርከት ያሉቱ ደግሞ ወደ ዩቲዩብ መዞራቸው እየተነገረ ሲሆን አልፎ አልፎ ፌስቡክ ላይ ይዘታቸውን መልቀቅ የጀመሩ ይዘት ፈጣሪዎችም ቀላል እንዳይደሉ ተነግሯል። ከዚህ ጋር ተያይዞ የቲክቶክ መታገድ ለአሜሪካ ጎረቤት በሆነችው ካናዳም ተጽዕኖ እንደሚኖረውና በተለይም የአሜሪካን መሰረተ ልማት ለሚጠቀሙ ካናዳውያን እንዲሁም ቲክቶክ ከአሜሪካ አገልግሎት ማቋረጡን ተከትሎ መተግበሪያውን ለመጠቀም ፍላጎት የሚያጡ ካናዳውያን ተጠቃሚዎችና ይዘት ፈጣሪዎች እንዲሁም ስራቸውን በቲክቶክ አማካኝነት ለመላው አሜሪካ የሚያስተዋውቁ ካናዳውያን ቁጥር በተመሳሳይ መተግበሪያው በርካታ ካናዳውያን ተጠቃሚዎቹን ሊያጣ እንደሚችል እየተዘገበ ሲሆን የካናዳ መንግስት ቲክቶክ በየትኛውም የመንግስት መስሪያ ቤት በሆኑ ኮምፒውተሮችና ስልኮች ላይ እንዳይኖር ሲያግድ ኦስትሪያ፣ ቤልጅየም፣ ዴንማርክ እንዲሁም ፈረንሳይ፣ የአውሮፓ ህብረትም፣ ታይዋን፣ እንግሊዝና ኖርዌይ በተመሳሳይ መተግበሪያው የመንግስት ተቋማት ንብረት በሆኑ ስልኮችና ኮምፒውተሮች ላይ እንዳይጫን ከዚህ ቀደም መወሰናቸውን አስታውሶ አፍጋኒስታን፣ ላቲቪያ፣ ኔፓል፣ ፓኪስታንና ሶማሊያ እንዲሁም ህንድም መተግበሪያውን ሙሉ በሙሉ ማገዳቸውና ህገወጥ መሆኑን በግዛታቸው ማወጃቸው አይዘነጋም። ምንም እንኳን ቲክቶክ ከ170 ሚሊዮን በላይ አሜሪካውያን ተጠቃሚዎቹን የሚያጣ መሆኑ በስፋት አነጋጋሪ ቢሆንም ቲክቶክ ከዚህ በበለጠ ቁጥር ከፍተኛ ተጠቃሚዎቹን ባፈራባት ህንድም ከ5 ዓመታት በፊት መታገዱን ያስታወሰው ታይምስ የተባለው የአሜሪካ መገናኛ ብዙሃን በዘገባው በወቅቱ ከ200 ሚሊዮን በላይ ተጠቃሚዎችን አፍርቶ የነበረውና በህንድ ውስጥ ተወዳጅ የነበረው ይኸው ቲክቶክ በወቅቱ ከቻይና ቀጥሎ ከፍተኛ ተጠቃሚዎች በነበሩባት ህንድ መንግስት ከቻይና መንግስት ጋር በገባው የድንበር ግጭት ምክንያት ቲክቶክን ጨምሮ 50 የሚደርሱ የቻይና አፕሊኬሽኑን የቻይና የብሔራዊ የደህንነት ስጋት ናቸው በሚል ማገዱን አስታውሶ ከ2009 ዓመተ ምህረት ጀምሮ ቲክቶክ በህንድ በተለይም ደግሞ በ4G እና 5G መሰረተ ልማቶችም በህንድ መስፋፋታቸውን ተከትሎ በርካቶችም የስማርት ስልክ ተጠቃሚዎች መሆን መጀመራቸውንና የኢንተርኔት አገልግሎት ምቹነትም ለቲክቶክ መስፋፋት ከፍተኛ እድል ፈጥሮ እንደነበር በማስታወስ በርካታ ባህልና ቋንቋዎችን በሚስተናገዱባት ህንድ ተጠቃሚዎች ቋንቋና ባህላቸውን በመጠቀም ይዘቶችን ማሰራጨት ቢችሉም በተመሳሳይ የጥላቻ ንግግርና ግጭት ቀስቃሽ መልእክቶችን በአጭሩ እየተሰራጨበት ነው በሚል ነው ህንድ በከፍተኛ ፍጥነት ቲክቶክን ለማገድ የወሰነችው። በወቅቱ ጥቂት የማይባሉ ተጠቃሚዎች ይዘቶችን በማጋራት በአጭር ጊዜ በርካታ ተከታዮችን በቲክቶክ አማካኝነት ማፍራት መቻላቸው መተግበሪያውን በህንድ በአጭር ጊዜ ተወዳጅነት እንዲያገኝ አድርጎት ነበር። የሆነ ሆኖ ግን መተግበሪያውን ከመታገድ አላዳነውም። በህንድ የታገደው ይኸው መተግበሪያ ወደ ተለያዩ ዓለማትም ከእግድ ጋር የተገናኙ የተለያዩ ውሳኔዎች ሲወሰንበት ቆይቶ አሁን በታሪኩ ከፍተኛ ቢሊዮን ዶላሮችን የሚዝቅባት አሜሪካን ገበያ ሙሉ በሙሉ ማጣቱ ተነግሯል። ትራምፕ ምን ሊወስኑ ይችላሉ ተብሎ እየተጠበቀ ባለበት በአሁኑ ሰዓት ሰጡት የተባለው መረጃ ቲክቶክን ይበልጥ እንዳስደነግጠው ነው እየተነገረ የሚገኘው። ነገን ጨምሮ በቀጣዮቹ ቀናት በአሜሪካ የሚገኙ ይዘት ፈጣሪዎች በአሜሪካ ዋሽንግተን ዲሲና በከተሞቻቸው የተቃውሞ ሰልፎችን እንደሚያደርጉ ይጠበቃል። ክቡራን አድማጮች፣ ለሰዓቱ በጉዳዩ ላይ ያስኩላችሁ አጭር መረጃ የሰማችሁትን ይመስላል። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ በመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹስ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ አዲሱ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ውስጥ ለምትገኙ በ0949 13 00 00 ደውለው ይዘዙን።
ካሉበት ቦታ እናደርሳለን። በውጭ ሀገራት ለምትገኙ ከሉሉ.com ላይ ብታዙ በቀናት ውስጥ ደጆ ይደርሳል። የዩቲዩብ ሚስጥሮች ከዘመኑ ጋር ተፈላጊ መጽሐፍ።